እንደምን አላችሁ ልጆች? ከህፃናት ሰንበት ትምህርት ክፍል የዛሬውን አምስተኛውን ትምህርት ይዘንላችሁ መጥተናል። ርዕሱ የሚለው ሰባት የተለዩ አገልጋዮች ይላል። የመታሰቢያ ጥቅሳችን የሚገኘው አንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 5 ሲሆን እንደዚህ ይላል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው ይላል። የትምህርቱ ዋና መልእክት የሁላችንን ስጦታ ስናቀናጅ እግዚአብሔርን የበለጠ ጥሩ በሆነ መንገድ እናገለግላለን ይላል። ልጆች ዛሬ ማታ ወደ ቤታችሁ ስትመጡ ለእራት የሚበላ ምግብ የሌለ ሆኖ ብታገኙ ምን ታስባላችሁ? ወይም ደግሞ ለእናንተ የተባለው ምግብ ለሌላ ሰው ሲሰጥ ስታዩ ምን ይሰማችኋል? በመጀመሪያዋ ቤተ ክርስቲያን አንዳንድ ጊዜ ይሆን የነበረው ይሄ ነው። አንዳንዶች ምንም ምግብ ሳይኖራቸው፣ ሌሎች ግን የሚበሉት ብዙ ምግብ ነበራቸው። አዲሷ ቤተ ክርስቲያን እያደገች ሄደች። ሐዋርያቱም በስራ ተያዙ። በየቀኑ ቀኑን ሙሉ የእግዚአብሔርን ቃል ለመስማት ጓጉተው የመጡ ሰዎችን ቃሉን ያስተምሩ ነበር። አንድ ቀን ግን መጥፎ ችግር ተፈጠረ። የግሪክ ቋንቋ ተናጋሪ የነበሩት አማኞች ማጉረምረም ጀመሩ። ዕብራይስጥ ተናጋሪ የነበሩት አማኞች የዕለት ተዕለት ምግብን ለሁሉም እኩል እንደማያካፍሉ ነበር የተሰማቸው። የግሪክ መበለቶች ተገቢ ድርሻ እየተሰጣቸው እንዳልነበረ ነበር ያመኑት። እኛ በአሁኑ ዘመን እንዲህ ያለውን ሁኔታ አድሎ ብለን እንጠራዋለን። አድሎ ሰዎች ሌሎች ሰዎች በአንድ ወይም በሌላ መንገድ ከነሱ የተለዩ ስለሆኑ ብቻ እነዚያን ከነሱ የተለዩ ሰዎች ትክክለኛ ባልሆነ መንገድ የሚቀርቡበት ሁኔታ ነው። ይኸውም የእነዚህ ሰዎች መልክ፣ ቋንቋ፣ አለባበስ ወይም ምግብ ከነሱ የተለዩ ስለሆኑ ሊሆን ይችላል። እናም በአዲሷ ቤተክርስቲያን ውስጥ የነበሩት ዕብራውያን የነበሩት አይሁዶች ግሪክ በነበሩት አማኞች ላይ አድሎ የሚፈጽሙ ሆነው ይታዩ ነበር። ሐዋርያቱ በአዲስቷ ቤተክርስቲያን የሚከሰቱትን ችግሮች በሙሉ መከታተል እንደማይችሉ አወቁ። መሞከርም እንኳ እንደማይገባቸውም የሚገነዘቡት ጥበብ ተሞልተው ነበር። ስለዚህም ሕዝቡን በአንድነት ሰብስበው ስለ ጉዳዩ አነጋገሯቸው። ከመካከላችሁ ሰባት ሰዎች ፈልጉ፣ የምትመርጧቸውም ሰዎች መንፈስ ቅዱስና ጥበብ የተሞሉ ይሆኑ፣ እኛም ምግብን የማከፋፈሉን ኃላፊነት ለእነሱ እንሰጣለን አሏቸው። እርሱም ሕዝቡም እርስ በእርስ እየተያዩ በመስማማት ራሳቸውን ነቀነቁ። ይህ ጥሩ ሐሳብ ነው አሉ። ይህንን በማለት መስማማታቸውን አሳወቁ። እናም ሰባት መልካም ሰዎችን መረጡ። እስጢፋኖስ፣ ፊልጶስ፣ ጵሮኮሮስ፣ ኒቃሮና፣ ጢሞና፣ ጳርሜና እና ኒቆላዎስ የመጀመሪያዎቹ ዲያቆናት ሆኑ። ሐዋርያቱ እነሱን ለዚህ የተለየ አገልግሎት ለመለየት እጃቸውን ጭነው ጸለዩላቸው። ከዚያም ወዲያ ሐዋርያቱ እግዚአብሔር የሰጣቸውን ስራ ለመስራት ነፃነት አገኙ። እግዚአብሔር ለልጆቹ ለእያንዳንዳቸው እሱን ለማገልገል የሚጠቀሙበት የተለየ ስጦታ ሰጥቷቸዋል። አንዳንዶቹ ያላቸው የእግዚአብሔርን ቃል የማስተማር ስጦታ ነው። እነዚህም ከእነሱ መስማት እና መማር የሚያስደስተን መምህራኖቻችን ናቸው። አንዳንዶቹ ደግሞ ለሌሎች ሰዎች የመጠንቀቅ ማለትም ሰዎችን የመንከባከብ ስጦታ አላቸው። እነዚህም ሁልጊዜ ሰዎችን መርዳት የሚያስደስታቸው ናቸው። በቤተ ክርስቲያናት ምግብ ከተበላ በኋላ የተበላባቸውን ሳህኖች ያጥባሉ። ጎረቤቶቻቸው በመኪናቻቸው እክል ሲገጥማቸው ይረዷቸዋል። ለተቸገሩ ሰዎችም ምግብና ልብስ እያዘጋጁ ይሰጣሉ። ሌላው የእግዚአብሔር የተለየ ስጦታ ድርጊቶችን ምርጥ በሆነ ሁኔታ እንዴት መፈጸም እንደሚቻል የማወቅ ችሎታ ነው። ይህ የማደራጀት ስጦታ ያለው ሰው ታውቃላችሁ? ሌላው የእግዚአብሔር የተለየ ስጦታ ሰዎች ያሉበትን የችግር ሁኔታ በማስተዋል እነሱን የመርዳት ችሎታ ነው። ሁላችንም ደግሞ ሌሎች ሰዎችን ኢየሱስ እንደሚወዳቸው እነሱን በመውደድ የእሱን ፍቅር ልናሳያቸው እንችላለን። ሐዋርያቱ የእግዚአብሔርን ቃል የማስተማር የተለየ ስራቸውን ቀጠሉ። አዲሷን ቤተክርስቲያን እያደገች ሄደች። በአሁኑም ጊዜ አማኞች እግዚአብሔርን ለማገልገል መክሊቶቻቸውን ጥቅም ላይ በሚያውሉ ጊዜ ቤተክርስቲያን ማደጓን ትቀጥላለች።
እያንዳንዳችን አማኞች የተለየ ስጦታና ለጌታ የምንሰራው የተለየ ስራ አለን። ጌታ ይባርካችሁ ልጆች።
ወደኛ ኢየሱስ ሲመጣ ልጆቹን ይጠራ፣ የእሱን ዕንቆች ክብር ዕንቆች ውዶቹን ልጆች እንደ ማለዳ ከዋክብት በሰማይ ሲበሩ ለዘላለም በደስታ ክብሩን ይዘምሩ። ያድመናል ያድመናል ጻድቃነ መንግሥቱ ብሩኮቹን ብፁዖቹ ውዶቹን ልጆች እንደ ማለዳ ከዋክብት በሰማይ ሲበሩ ለዘላለም በደስታ ክብሩን ይዘምሩ። ታናሽ ልጆች ታናሽ ልጆች ጌታን የሚወዱ ብፁዓን ቅዱሳን ናቸው ውዶቹን ልጆች እንደ ማለዳ ከዋክብት በሰማይ ሲበሩ ለዘላለም በደስታ ክብሩን ይዘምሩ።
በዚህም ያላችሁ በቤትም ሆናችሁ የምታዩን ልጆች እንደምን ሰነበታችሁ? ደህና ናችሁ ሁላችሁም? እሺ፣ ዛሬ አዲስ ታሪክ እንሰማለን። የመጽሐፍ ቅዱስ ታሪክ ነው። ምክንያቱም የእግዚአብሔር ቃል ሁል ጊዜ አዲስ ስለሆነ ታሪክ እንሰማለን። ግን ይህንን የፍጥረት ታሪክ ከመስማታችን በፊት አንድ ደቂቃ ጸሎት እናደርግ። እግዚአብሔር ሆይ ስለረዳህን ስለወደድከን እናመሰግንሃለን። በዚህ ሰዓት ደግሞ ስንማር ሳለ አንተ እንድታስተምረን እንጸልያለን። ሕፃናቶችን በዚህም በቤትም ያሉትን የዓለም ልጆች ሁሉ እንድትባርክ እንለምንሃለን። በጌታ በኢየሱስ ስም አሜን። እሺ ልጆች፣ ዛሬ ስለምንድን ነው የምንማረው ብያለሁ? ስለ ፍጥረት፣ እግዚአብሔር በስንት ቀን ዓለምን እንደፈጠረ፣ ምን ምን በእያንዳንዱ ቀን እንደፈጠረ እንማራለን። ይሄ ታሪክ ደግሞ የሚገኘው የት መሰላችሁ? መጽሐፍ ቅዱሳችን ላይ ዘፍጥረት፣ የመጀመሪያው መጽሐፍ ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ ነው የምናገኘው። ከዚህ ታሪክ ከነገርኳችሁ በኋላ ተስፋ አለኝ ሁላችሁም በየቤታችሁ መጽሐፍ ቅዱሳችሁን ታነባላችሁ። ማንበብ የማትችሉ ልጆች ደግሞ ወላጆቻችሁ ያነቡላችኋል። እንጀምራለን። እግዚአብሔር የመጽሐፍ ቅዱሱ የመጀመሪያው ምዕራፍ እና የመጀመሪያው ጥቅስ እንደዚህ ይላል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። እግዚአብሔር በመጀመሪያ ምንን ፈጠረ?
ሰማይና ምድርን
ሰማይና ምድርን። እሺ ጥሩ። ሰማይና ምድርን ፈጠረ። አሁን ምድር ደግሞ ሰማይና ምድርን ሲፈጥር ምድር ደግሞ ምንም አልነበራትም፣ ባዶ ነበረች። ባዶ፣ ምንም ላይዋ ላይ የነበረ ነገር የለም። ከዛ ደግሞ ይሄ ጨለማ ደግሞ በጥልቁ ነበረ። እንደገና ደግሞ የእግዚአብሔር መንፈስ በውሃ ላይ ይሰፍ ነበረ። ስለዚህ እግዚአብሔር ይሄንን አየና ጥሩ መሆኑን ሲያይ እንደዚህ አለ፣ ብርሃን ይሁን አለ። አንደኛ ቀን ላይ ነው ያለነው። እሺ፣ ብርሃን ይሁን አለ። ስለዚህ እግዚአብሔር ብርሃን ይሁን ሲል ብርሃን ሆነ። ያ ጨለማው ተወገደ ማለት ነው። ከዛ እግዚአብሔር የሰራው ነገር መልካም እንደሆነ አየ። መልካም ነው አለ። እንደገና ወደ ሁለተኛው ቀን፣ የመጀመሪያውን ቀን ጨርሶ ወደ ሁለተኛው ቀን ተሸጋገረ። ሁለተኛው ቀን ደግሞ ምንን ፈጠረ መሰላችሁ? በኋላ ጥያቄ አለ፣ አዳምጡ። እሺ እሺ። በኋላ ሁለተኛ ቀን ደግሞ ምንን ፈጠረ መሰላችሁ? ጠፈር ከሰማያት ቀጥሎ እንዲሆን አለ። በቃ ጠፈር ይሁን። ከዛ ደግሞ ውሃው ደግሞ ወደ አንድ ወገን ይሰበሰባል። ከዛ ስም ተሰጣቸው። ምን ስም ተሰጠው? ለተሰበሰበው ውሃ ባህር፣ ለደረቁ ደግሞ ምድር ወይም መሬት ተባለና ተሰጠና እግዚአብሔር በሁለተኛው ቀን ይሄንን አከናወነ፣ ፈጠረ። የሰራውን ሁሉ አየ፣ እጅግ መልካም ነው አለ። ሁለተኛ ቀን አለፈ። ሶስተኛ ቀን መጣ። ሶስተኛ ቀን ሲመጣ እግዚአብሔር ሌላ ነገር፣ ዛሬም አዲስ ነገር አለው የሚፈጥረው። ምክንያቱም እግዚአብሔር ሁሌም አዲስ ነው አደለ ልጆች? በሶስተኛው ቀን ደግሞ እግዚአብሔር ምን እንዳደረገ ታውቃላችሁ? አዲስ ነገር መፍጠር ፈለገና ምንድን ነበር በሶስተኛው ቀን የተፈጠረው መሰላችሁ? ዛፎች፣ ፍሬ የሚያፈሩ ዛፎች፣ ሳሮች ደግሞ በውስጣቸው ዘር ያለ፣ ሌሎች ተክሎችን ሁሉ፣ የሚበሉትንም ሌሎች ተክሎችን ሁሉ ሰራ። ምክንያቱም እግዚአብሔር ምድርን ቆንጆ እያደረጋት ነው። አሁን ይታያችኋል፣ እዚህ ስዕል ላይ ይታያችኋል፣ እዚህ ጋር አዎ፣ ብዙዎች ዛፎች አሉበት። ከዛፎቹ ግን የሚበሉ ነገርም አለበት። ደግሞ ሳር የሚባለው ምንድነው? ለምሳሌ ገብስ፣ ስንዴ፣ ጤፍ አይታችሁ ታውቃላችሁ ልጆች? እርሻውን፣ አዎ፣ እርሻ ላይ ገና ሳይታጨድ አይታችሁ ታውቃላችሁ? እነሱ እኮ እንደ ሳር ነው የሚወጡት አይደል? ግን ውስጣቸው ፍሬ ያላቸው አይደለ? ለእኛ መመገቢያ የሚሆነው አይደለ? እነዛን ሁሉ ነገር ሰርቷቸዋል እግዚአብሔር። ከዛ በኋላ ደግሞ እንደገና እግዚአብሔር የሰራውን ስራ ሶስተኛ ቀን አለቀ። በቃ መልካም ነው አለ፣ አለቀ። ሶስተኛው ቀን ሲያልቅ እንደገና ደግሞ ሌላ አራተኛ ቀን ይመጣል። ሌላ አራተኛ ቀን ሲመጣ ምን እንደሆነ ታውቃላችሁ ልጆች? ሌላ ዛሬም ሌላ አዲስ ነገር ነው የሚፈጥረው እግዚአብሔር፣ አያልቅበትምና። ከዛ በኋላ አይ ምድር እንደዚህ ናት እንግዲህ ሆናለች፣ እነዚህ ነገሮች በቅለዋል። ከዛ በኋላ ሁለት ነገሮችን ፈጠረ። ሁለት ብርሃናት፣ ትልልቅ ብርሃናት። አንደኛው ትልቅ ብርሃን፣ ሁለተኛው ትንሽ ብርሃን። ትልቁ ብርሃን የተባለው በቀን እንዲሰለጥን፣ በቀን እንዲሰለጥን ማለት በቀን እንዲያበራ ማለት ነው። ሁለተኛዋ ደግሞ ትንሸኛዋ ብርሃን ደግሞ የተባለው በሌሊት እንዲያበራ፣ ሌሊት ጨለማን እንዲያስወግድ ማለት ነው አይደለ? ስለዚህ ያ ደግሞ ምንድን ነበረ? ፀሐይ
እና ጨረቃ
እና ነው አይደለም፣ ጨረቃና ከዋክብት አይደል? ጨረቃና ከዋክብትን ነበር የሰራው። ከዛ ጨረቃና ከዋክብትን ሰራ። ከዛ በኋላ ፀሐይ በቀን ታበራለች፣ ሌሊት ደግሞ ጨረቃና ከዋክብት ያበራሉ አይደል? አዎ። ከዛ 4 ቀን አለፈ። እግዚአብሔር የሰራውን ስራ ሁሉ መልካም እንደሆነ አየ። እግዚአብሔር መልካም ነው አለ። እግዚአብሔር መልካም ነው ካለ ደግሞ ሁሉ ነገር መልካም ነው አይደለ ልጆች? አዎ። ከዛ በኋላ አራተኛው ቀን አለፈና ወደ አምስተኛው ቀን መጣ። አምስተኛው ቀን ላይ እግዚአብሔር ዛሬም አዲስ ነገር ይፈጥራል። አዲስ ነገር ምን አለ? ውሃዎች አለ በውስጣቸው እንስሳ ያውጡ፣ ህይወት ያለው እንስሳ ያውጡ አለ። ህይወት ያላቸው እንስሳዎች ምንድን ናቸው? በባህር ውስጥ፣ በውሃ ውስጥ ይቅርታ፣ በውሃ ውስጥ ህይወት ያላቸው ነገሮች ምንድን ናቸው? እሺ፣ አሳ፣ ጉማሬ አይደለ?
አሳ፣
ትንንሽ እኮ ብቻ አይደሉም። እዛ ውስጥ የሚኖሩ ትልልቅ ሁሉ አሉ። ለምሳሌ አዞንም የመሰለ ውሃ ውስጥ ነው የሚኖረው አይደለ? አይደለ? አዎ፣ ሻርክ፣ ሌላ ብዙ የአሳ ብዙ አይነቶች አይደል? እንደነ ጉማሬ እንደነ አዞ አይነት ትልልቅ አዎ እንስሳቶች በሙሉ ፈጠረ ዳክዬ አይደል? አዎ እነዛ ሁሉ ተፈጠሩና ግን ያንን ዕለት ደግሞ ምንድን ነው ያለው? በሰማይ የሚበሩ ምኖች አለ ወፎች አይደለ? ሰማይ ላይ እንደዚህ የሚበሩ በጣም ብዙ አይነት ወፎች። ታዲያ አንድ አይነት እኮ አይደለም፣ በጣም ብዙ። በዛ ላይ ደግሞ ቆንጆ ቆንጆ የሆኑ የተለያየ ቀለም ያላቸው ወፎች አይታችሁ ታውቃላችሁ? እውነት? የት? እናንተ ሰፈር ልጆች፣ እናንተም ሰፈር አይታችሁ ታውቃላችሁ? የተለያየ አሉ አይደለ? ብዙ። አዎ። ለምሳሌ ትነግሩኛላችሁ። ምን አይነት color? ነጭ። እሺ።
ጥቁር።
ጥቁር። እሺ። ልጆች እናንተስ ምን አይነት አያችሁ? ዥጉርጉር የሆኑ፣ ልክ ነው። ዥጉርጉር የሆኑ ሰማያዊ፣ ቢጫ ላያቸው ላይ ያለ ቆንጆ ቆንጆ ወፎች አሉ። እነሱን ፈጠረ። አዎ። ከዛ በኋላ ሁሉን ነገር አየና መጨረሻ ላይ ደግሞ አምስተኛው ቀን እግዚአብሔር ስራውን አየ፣ መልካም ነው አለ። አሁንም ከዛ አምስተኛ ቀን ጨረሰ። አምስተኛ ቀን ጨረሰ። ይሄ ማለት ነው አምስተኛ ቀን። ከዛ ስድስተኛ ቀን ሆነ። መጽሐፍ ቅዱሳችን ጠዋትም ሆነ ማታም ሆነ ይላል አይደለ? ጠዋት ሆኖ ፍጥረቱን ፈጠረ። ከዛ ማታ ሆነ። ከዛ እንደገና ጠዋት ሲሆን እግዚአብሔር ደግሞ በስድስተኛው ቀን ሌላ ነገር መፍጠር፣ ከዛ ሌላ ነገር መፍጠር ነበረበት። ግን ያን ቀን ብዙ ስራ ነበረው መሰለኝ አይደለ? አንድ አይነት ነገር ብቻ አይደለም። ምን መሰላችሁ የተፈጠረው? ትልልቅ እንስሳቶች ተፈጠሩ። ከዛ በዚህ ምድር ላይ ሊኖሩ የተፈቀደላቸው ማለት ነው። ብዙ እንስሳቶች ተፈጠሩ። እነዚህ ብዙ እንስሳቶች ምድር ላይ ከሚኖሩት እንስሳቶች ትልልቅ እንስሳቶች የተፈጠሩት ምንድን ናቸው? እንደነ አንበሳ፣ እንደነ ግመል፣ እንደነ ዝሆን አይደለ? ሌላ የተለያዩ አይነት ሁሉ። ሌላ ትልቅ እንስሳ ታውቃላችሁ ልጆች? አዎ፣ እንደነ አውራሪስ አይነት ትልልቅ ትልልቅ በምድር ላይ ያሉ እንስሳቶች በሙሉ እግዚአብሔር ፈጠረ። ከዛ እነሱን ፈጠረና ጨረሰ። ግን ገና ስድስተኛ ቀን አላበቃም። አንድ ሌላ መስራት የፈለገው ነገር አለ እግዚአብሔር። እነዚህን ሁሉ ግን የስድስቱን ቀን ሁሉ ስራዎች ሲሰራ ግን ሰማይን በመዶሻ መቶ እነዚህን እንደዚህ ሰርቶ አይደለም አይደለ? እግዚአብሔር ሁን ሲል ይሆናል አይደለ? እግዚአብሔር ሁን ካለ የማይሆን ነገር አንድም የለም በምድር ላይ። ይህን እናምናለን። አዎ፣ እግዚአብሔር ሁን። ስለዚህ እነዚህን ሁሉ ሁኑ ነው ያላቸው። አሁን ግን ሌላ ሊፈጠር ያለ አለ። ከዛ ያንን አየና ሁሉም መልካም ነው፣ ሁሉም ተፈጥሯል። ግን ዛሬ ሌላ መፈጠር ያለበት አለ። እግዚአብሔር ምን አለ? በመልካችን እንደ ምሳሌያችን ሰውን እንፍጠር አለ። በማን ምሳሌ? በማን ምሳሌ? በእግዚአብሔር ምሳሌ። ልጆች በማን ምሳሌ? በማን አለ እግዚአብሔር? በመልካችን አይደል? እንደ ምሳሌያችን ሰውን እንፍጠር አለ። ከዛ በኋላ ሰውን ከምድር አፈር ወሰደና አድቦለቦለው ይላል። ምን ሲሆን ነው የሚድቦለቦለው? አፈር ብቻ ነው ይድበለበላል? ውሃም አለው አይደለም? አዎ። ከዛ በኋላ ተድበለበለና ከዛ በኋላ ሰራ። በማን ምስል? በማን ምስል? ልጆች በማን ምስል? በእግዚአብሔር ምሳሌ። ትክክል ነው። ከዛ ሰራ፣ በጣም ሰራና ከዛ በኋላ አፍንጫው ላይ እስትንፋስ፣ የህይወት እስትንፋስ አለበት። ከዛ በኋላ ሰው ምን ሆነ? ሕያው የሆነ አይደለ? የሚተነፍስ አይደል? የሚቆም የሚሄድ ማለት ነው አይደለ? ነፍስ ያለው ሰው ተሰራ አይደል? አይደል? እግዚአብሔር ሰራ። ከዛ በኋላ ያ ሰው ደግሞ ማን ነበረ? አዳም ነበረ አይደለ? የመጀመሪያው ሰው አይደለ? አዳም ነበረ። ከዛ በኋላ አዳም ተፈጠረ። ከዛ በኋላ አዳምን ከፈጠረ በኋላ እነዚህን ፍጥረታት ሁሉ ወደፊቱ አመጣ እግዚአብሔር። ለምን መሰላችሁ? ወደ አዳም ለምን ስም አውጣላቸው አለው። ስም አውጣላቸው አለቸው። ስም ለእያንዳንዱ እንስሳ ስም አወጣላቸው አይደለ? እሱ ባወጣላቸው ስማቸው ጸና፣ ያሆነ ስማቸው በቃ። በኋላ ግን እግዚአብሔር ሲያይ ሁሉም ጓደኛ አለው፣ ሁሉም የሚመስለው አለ። ከዛ እግዚአብሔር አየና ምን አለ? ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ለዚህ ሰው የምታግዘው ሴት ታስፈልጋለች አይደለ?
የሚያግዘው ሰው፣ እሱን የሚመስል እንደሱ ቋንቋ የሚነጋገር ያስፈልጋል አለ እግዚአብሔር አይደለ? ከዛ በኋላ ምን አደረገ? አዳምን ከባድ እንቅልፍ ጣለበት። ተኛ፣ በቃ አይሰማም። ምንም ምንም የፈለገ ነገር ቢያደርጉት አይሰማም። ከዛ በኋላ እግዚአብሔር ደግሞ ከግራ ጎኑ አጥንት አወጣ። አወጣና ያችን አጥንት ከሱ ግራ ጎን ያወጣውን አጥንት ሰራት። ከዛ በኋላ ሌላ ሰው ሆነች አይደለ? አይደል? ሴት አይደል? ከዛ በኋላ ከፊት ለፊቷ አረጋት። ከዛ አዳም ከእንቅልፉ ሲነሳ ከባድ ነበር ብያችኋለሁ አይደለ? ብሎ ሲነሳ፣ ሰው ሲነሳ ብዙ ጊዜ እንዴት ነው አይደል? ብሎ ከእንቅልፉ ሲነሳ ከፊት ለፊቱ እንደሱ ሰው የሆነች እንደሱ የምትናገር አየ። ከዛ በኋላ በጣም ደስ አለው፣ ደስ አለው። ሰው መሰሉን ሲያገኝ፣ እናንተ ልጆች ስታገኙ ደስ ይላችሁ የለ? አዎ፣ ሰው መሰሉን ሲያገኝ ደስ ይለዋል እና በጣም ደስ አለው። ከዛ በኋላ ምን አለ መሰላችሁ? ይህቺ አለ፣ እቺ አለ አጥንቷ ከአጥንቴ ስጋዋ ከስጋዬ ተገኝቷልና ከወንድ ተገኝታለችና ማን ትባል አለ? ሴት ትባል አለ። ስለዚህ አሁን አዳምና ሔዋን ምድር ላይ ሆኑ ማለት ነው አይደለም? ስድስተኛ ቀን አይደል? አይደል? ስድስተኛ ቀን ላይ አለቀ። እግዚአብሔር ከሰራው ስራ ሁሉ አረፈ። ምክንያቱም ለእነሱ ነግሯቸዋል። በቃ እነሱ ከተፈጠሩ በኋላ ከዛ በኋላ ምድርን ሙሏት፣ ብዙ ተባዙ፣ እነዚህን ሁሉ የምታዩቸውን እንስሳቶች ምናምኖችም ሁሉ በእናንተ ግዛት ስር ትሁን። እንደገና ደግሞ ምን አለ? ለዚች ለምድር ሁሉ ተጠንቀቁላት አይደለ? በቃ ሁሉን ነገር ስልጣኑን ሰጣቸው። ስድስተኛ ቀን አለፈ። በቃ አለፈ። እግዚአብሔር የሰራው ስራ ሁሉ መልካም ነው። ከዛ በኋላ ሰባተኛ ቀን መጣ። በሰባተኛው ቀን እግዚአብሔር ከሰራው ስራ ሁሉ አረፈ። ምን ማለት ነው አረፈ ማለት? ደከመው እግዚአብሔር? ይደክመዋል ልጆች? አይደክመውም። ልክ ናችሁ። አይደክምም፣ አይደክምም። እግዚአብሔር አይደክምም አይደለ? ነገር ግን የሰራውን ስራ ሁሉ ፈጸመ ማለት ነው። ስለዚህ በሰባተኛው ቀን እንግዲህ እንደዛ እንትን ሲል በሰባተኛው ቀን ላይ የምናየው ይሄንን ነው አይደለ? እኛም ብንሆን አሁን ዛሬ በሰባተኛው ቀን ምንድን ነው የምናደርገው? ወደ የት እንሄዳለን? ወደ ቤተክርስቲያን እንሄዳለን አይደለ? ወደ ቤተክርስቲያን እንሄዳለን። እዛ ቤተክርስቲያን ሄደን ምን እንሰራለን? ምን እናደርጋለን? በሰንበት ቀን ምን እንሰራለን?
መዝሙር እንዘምራለን።
መዝሙር እንዘምራለን።
የእግዚአብሔር ታሪክ ይነገረናል።
የእግዚአብሔር ቃል ይነገረናል።
መጽሐፍ ቅዱስ እናነባለን።
መጽሐፍ ቅዱስ እናነባለን። በእግዚአብሔር ፊት ወድቀን እንጸልያለን፣ እንሰግዳለን አይደለ? አዎ። ስለዚህ እግዚአብሔር ደግሞ የመጀመሪያውን ሰንበት ከማን ጋር ያሳለፈ ይመስላችኋል? ከአዳምና ከሔዋን ጋራ። እንዴት ደስ የሚል ቀን ነው አይደለ? አዎ። ዛሬም ግን በዛን ዕለት ስናመልክ ሳለ እግዚአብሔር ከማን ጋራ ነው?
ከኛ ጋር።
ከኛ ጋራ፣ ከሁላችን ጋራ፣ ከማንም ጋር አይለይም። እግዚአብሔር ከሁሉም ጋራ ነው። ስለዚህ እግዚአብሔርን እጅግ አድርገን እናመሰግነዋለን አይደለ? እስቲ ትንሽ ጥያቄ ልጠይቃችሁና በአንደኛ ቀን ምን ተፈጠረ? ቤት ያሉትን እንጠይቃለን። በአንደኛ ቀን ምን ተፈጠረ? እሺ።
መጀመሪያ በጥልቁ ጨለማ ነበር። እግዚአብሔር ደግሞ ብርሃን ይሁን አለ። ከዛ ብርሃን ሆነ።
ጎበዝ ልጅ። እግዚአብሔር ሰማይና ምድርን ፈጠረ። ከዛ በኋላ በጥልቁ ጨለማ ነበረ። የእግዚአብሔር መንፈስ ደግሞ በምን ላይ ብያለሁኝ ልጆች? በውሃ ላይ ይሰፍ ነበረ። ከዛ በኋላ እግዚአብሔር ምን ይሁን አለ? በአንደኛው ቀን ብርሃን ይሁን አለ። ስለዚህ ብርሃን ሆነ አይደለ? በሁለተኛው ቀንስ ምን ፈጠረ እግዚአብሔር በሁለተኛው ቀን? በሁለተኛው ቀን ልጆች እሱ ከበዳችሁ? እሺ እኔ እነግራችኋለሁ፣ ግድ የለም። በሁለተኛው ቀን ጠፈር፣ አዎ፣ ከሰማይ በታች ጠፈር ይሁን ተባለ አይደለ? ጠፈር ሆነ። እሺ፣ በሶስተኛው ቀን ምን ተፈጠረ? ቆንጆ፣ በሶስተኛው ቀን ምን ተፈጠረ?
እግዚአብሔር ተክሎች ይሁኑ ሲል ሆኑ።
ጎበዝ አይደለ? አዎ፣ እግዚአብሔር ፍሬ የሚያፈሩ የሚሆኑ ሁሉ ይሁኑ ሲል ሆነ። በቃ አይደለ? ሆነ፣ ሁሉ ነገር ተዘጋጀ አይደለ? እሺ፣ በአራተኛው ቀን ደግሞ ልጆች በቴሌቪዥን መስኮት የምታዩ ልጆች፣ ቤት ያላችሁ ልጆች ትነግሩናላችሁ። በአራተኛው ቀን ምን ተፈጠረ? ይታያል አይደለ? ስዕሉ ምን የተፈጠረው? እሺ፣ ቤት ያሉት ልጆች ነው አሁን የምጠይቀው። አሁን ምን ተፈጠረ? ፀሐይ። እሺ ጎበዝ ልጆች፣ ፀሐይ ደግሞ መቼ እንድታበራ? በቀን። ትክክል ነው። እሺ፣ ከዛ በኋላ ደግሞ እንደገና ሌሊት ታዲያ ምን ታብራ? ምን ያበራል ሌሊት? ፀሐይ በቀን አበራች፣ ሌሊት ምን ያብራ? ጨረቃ ብቻ? ጨረቃ ብቻ? ምን? ከዋክብት? አዎ ጎበዞች፣ አዎ ከዋክብትና ጨረቃ ተፈጠሩ። እሺ፣ አምስተኛው ቀን ላይ ግማሹ እናንተ ግማሹ እነሱ። እሺ፣ አምስተኛ ቀን ላይ ምን ተፈጠረ? ምን? እሺ፣
በውሃ ውስጥ የሚኖሩት ይሁኑ ሲል ሆኑ።
እሺ፣ በውሃ ውስጥ የሚኖሩት ውሃዎች ህይወት ያላቸው ነገር ያውጡ አይደለ? አይደለ? እሺ ጥሩ። ሌላ አምስተኛ ቀን እሱ ብቻ ነው የተፈጠረው?
በሰማይ ላይ የሚበሩ ወፍ።
በሰማይ ላይ የሚበሩ ወፎች የሚያማምሩ አይደለ? እሺ፣ እግዚአብሔር መልካም ነው። ከዛ አሁን ወደ ስድስተኛው ቀን እንመጣለን። ስድስተኛው ቀን ላይ መጀመሪያ ምን እንደፈጠረ እዛ ያሉት ልጆች ይነግሩናል። እስቲ ንገሩን። ምን? Okay፣ እሺ፣ ጥሩ ነው። ጎበዞች ናቸው፣ መልሰዋል። እሺ፣ ትልልቅ እንስሳቶችን ፈጠረ አሉ። ከዛ በኋላ እንስሳቱን ፈጠረና ስድስተኛውን ቀን ጨረሰ? አልጨረሰም አይደል? አልጨረሰም። አንድ ነገር ሰራ። ምን አለ እግዚአብሔር? ሰውን በመልካችን እንደ ምሳሌያችን እንፍጠር አለ አይደለ? እሺ ካለ በኋላ ከምድር አፈር ላይ ምን ወሰደ? ከምድር መሬት ላይ አፈር ወሰደ። አፈር ወሰደና አሁን እነሱ ይመልሱልኛል። አፈር ወሰደና ልጆች ምን አደረገ? አድቦለቦለው። ምን ጨምሮበት? አፈር ላይ ምን ሲጨመር ነው የሚድቦለቦለው? ውሃ። እሺ አድቦለቦለውና ከዛ በኋላ ምን ሰራው? ቅርጹን ሰራ አይደለ? ቅርጹን ሰራ አይደለ? እንደ ምስል አይደለ? ሰራና ከዛ በኋላ መጨረሻ ላይ ግን ያ ነገር ህይወት እንዲኖረው ያስፈልጋል አይደል? ስለዚህ ምን ተደረገ? የህይወት እስትንፋስ። ከዛ ምን ሆነ? ሰው
ሰው
ልክ እንደኛ ማለት ነው አይደለ? አይደል? አዎ ሆነ። ከዛ በኋላ አዳም ብቻውን ሆነ አይደለ? እና እግዚአብሔር ብቻውን ሰው ብቻውን እንዲሆን ጥሩ አይደለም አለና እግዚአብሔር ከዛ ደግሞ አዳም ላይ ምን ጣለበት?
ከባድ ከባድ እንቅልፍ።
ከባድ እንቅልፍ። ከዛ በኋላ እግዚአብሔር አሁን ለሚያዩን ልጆች ከዛ እግዚአብሔር ከአዳም ምን ወሰደ? ከአዳም ለነሱ ነው። እሺ አዎ፣ ከግራ ጎኑ አጥንት ወሰደ አይደለ? ወሰደና ምን አደረገው? ሴት ሰራ። ጎበዝ። አዳም ከእንቅልፉ ሲነሳ ማንን አየ?
ሴት የራሱን የምትመስል የራሱን ቋንቋ የምታወራ
እንደሱ የሆነች የራሱን መሰል ራሱ የምትረዳውን የምታግዘውን አገኘ አይደለ? ጥሩ ነበር አይደለ? ስለዚህ ይቅርታ፣ እግዚአብሔር ሁሉን ነገር መልካም እንደሆነ አየና በስድስተኛው ቀን ሁሉን ነገር ዘጋ። በሰባተኛው ቀን እግዚአብሔር ምን አደረገ? አረፈ። አረፈ። እሺ ሰባተኛው ቀን መቼ ነው? መቼ ነው? ቅዳሜ። እሺ እንቆጥራለን አሁን መቼ እንደሆነ ቀኑ። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ እሮብ 4፣ ሐሙስ 5፣ አርብ 6፣ ቅዳሜ 7። ስለዚህ ሰንበት ቀን መቼ ነው? ቅዳሜ ነው። ሰንበት ደግሞ የማን ነው ተብለናል? የእግዚአብሔር የአምላካችን ሰንበት ነው። ስለዚህ ፍጥረት በዚህ ሁኔታ ነው ያለቀው። እግዚአብሔርን ስለዚህ ምን እንለዋለን? እግዚአብሔር ትልቅ አምላክ አይደለም? እግዚአብሔር መልካም አምላክ አይደለም? እግዚአብሔር ይህን ሁሉ የሰራ ከሱ በላይ ችሎታ ያለው ሰው አለ? ማንም የለም። በቃ ማንም የለም። ማንም ሊኖርም አይችልም አይደለ?
ስለዚህ እግዚአብሔር ትልቅ አምላክ ነው። እግዚአብሔር ኃያል አምላክ ነው። እግዚአብሔር እነዚህን የሚያማምሩ ነገሮች ቆንጆ ምድር ስለፈጠረልን ሁሉ እናመሰግነዋለን አይደለ? እሺ ልጆች፣ እግዚአብሔር ባርካችሁ። ጎበዝ ልጆች ነበራችሁ፣ ስትሳተፉ ነበረ። በሚቀጥለው ጊዜ ደግሞ በሌላ ርዕስ እንገናኛለን። እስከዛ ሰላም ሁኑ። ሰላም።
እንደምን ዋላችሁ ልጆች። ዛሬ የምናቀርብላችሁ የምግብ ዝግጅት ነው። እኔ ስሜ ኤልዳ ኤፍሬም ይባላል። የመጣነው ከፍልውሃ church ነው። አሁን ዛሬ የምንሰራላችሁ ከእህትና ከወንድሜ ጋራ የምግብ ዝግጅት ይሆናል። መጀመሪያ እህቴ ታስተዋውቃችኋለች።
ስሜ ጃና ኤፍሬም ይባላል።
ስሜ ናታን ኤፍሬም ይባላል።
እሺ፣ አሁን መጀመሪያ ላይ ስለ ቻይቴ ጥቅም እነግራችኋለሁ። ቻይቴ የሚባለው ይሄ ነው። ብዙዎቻችሁ ይሄንን ፍሬ የማታውቁት ይሆናል። ነገር ግን ይሄ ለሰውነታችን ጤናማና ጠቃሚ የሆነ ፍሬ ነው። የቻይቴን ጥቅም በጣም ብዙ ናቸው። ከነሱ ግን እኔ ጥቂቶቹን እነግራችኋለሁ። አንደኛው እኛን ልጆችን የተስተካከለ ሰውነትና ጤናማ እንድንሆን ያደርግልናል። ሁለተኛ ደግሞ የውፍረትን ለመቀነስ ይረዳናል። በተለይም ደግሞ በውስጡ የተለያዩ ቫይታሚኖች እና ሚነራሎች አሉት። እኛም ደግሞ ለልብ ምታችን ያስተካክልናል። እነዚህ ጥቂቶቹ ናቸው። ነገር ግን ስለ ቻይቴ የበለጠ መረጃ ለማግኘት ከፈለጋችሁ ጉግል ላይ እና የተለያዩ መጽሐፍቶች ላይም ደግሞ አይታችሁ ማንበብና መረዳት ትችላላችሁ።
ቻይቴ ለመስራት ጨው ያስፈልገናል። ሽንኩርት፣ ቃሪያ፣ ቻይቴ፣ ቲማቲም፣ ካሮት እና እንቁላል እንጠቀማለን። አብራችን ቆዩ።
እሺ፣ አሁን መስራት እንጀምራለን። መጀመሪያ ከመስራታችን በፊት ምጣድን እንለኩሰዋለን። ከዛ በመቀጠል ትንሽ ዘይት አድርገን ግብአቶችን እንጨምራለን። እሺ፣ አሁን ጆ ሽንኩርቱን መጀመሪያ ትከትፍልንና ልጆች ሽንኩርት ስትከትፉ መጠንቀቅ አለባችሁ። ምክንያቱም ቢላውን ሊቆርጠን ስለሚችል በጥንቃቄ መክተፍና መቁረጥ አለብን። አሁን እሷ እስከምትከትፍ ድረስ እኛ ካሮት እናደርገዋለን። አሁን እንቁላሉን እናደርጋለን።
እንቁላል ማንኪያ ቀብኝ። አመሰግናለሁ። እሺ፣ አሁን እጃችንን ታጥበናል፣ አካባቢያችንን አጽድተናል። አሁን ወንድሜ እንቁላሉን ይመታዋል።
አሁን ቻይቴውን እሱ እስከሚበጠብጥ ድረስ ትንሽ ቻይቴ እናደርጋለን። ቻይቴም ካሮትም በጥሬው ሊበሉ የሚችሉ ስለሆኑ በጣም መብሰል ሳይሆን ትንሽ ለብ ነው ማለት ያለበት።
ስትሰሩ እሳት እንዳይበላችሁ ከወላጆቻችሁ ጋር ስሩ።
አሁን ቲማቲሙን አድርገንበታል። ትንሽ ነው ማስበል። አሁን ትንሽ ጨው አድርጊበትና ትንሽ ምጪ።
ከዛ እንቁላሉን ከመታን በኋላ ትንሽ ጨው እናደርግበትና እናማስለዋለን። ከኤዳ አርጊው እንቁላሉ።
ትንሽ የረሽ ቀስ እያረግሽ ትንሽ ትንሽ አድርጊ።
ሳህን አሁን አዘጋጃች። ሽንኩርቱ እናደርጋለን። ጨው እናደርግበታለን።
እሺ አሁን ሁሉም በጥሬው ነገር የሚበሉም ስለሆነ እንቁላሉም ስለበሰለ ቃሪያውን ትንሽ ለጣዕምም ለእይታም እና ትንሽ እናደርግበታለን። አሁን ሁሉም ስለበሰለ ይበቃዋል።
አሁን አካባቢያችንን እናጸዳለን። እዚህ ጋ ዩኒክ እሱን እስከዛ ወልውለው።
እሺ፣ አሁን መጀመሪያ በስርዓት አድርገን በሚያምር ሁኔታ እናስቀምጣለን።
መልኩ በሚያምር ሁኔታ ወጥቶልናል። ያ
ይሄ ቸቴን ሰርተን ያቀረብላችሁ ነው። ቸቴ በጣም በብዙ መንገድ ይሰራል። በወጥም በተለያዩ ነገሮችም ይሰራል። ግን እኛ አሁን የሰራንላችሁ ከአትክልት ጋር የሚሰራውና እና እንቀምሰዋለን። እናንተም ደግሞ ልጆች በየቤታችሁ ወላጆችን በማገዝ እና እንዲህ የተለያዩ ቀለል ያሉ ምግቦችን ከወላጅ እገዛና ከትላልቅ ሰዎች ጋራ በመስራት የተለያዩ ተፈጥሯዊ ምግቦችን እንብላ። ከመጀመሪያችን በፊት ከዩኒ ጋራ ጸሎት እናደርጋለን።
እንጸልይ። አምላካችን አሁንም ደግሞ ስንሰራ ምናምን ስለጠበቅከን እጅግ አድርገን እናመሰግናለን። ስንበዛ ደግሞ እንጠብቀን በኢየሱስ ስም አሜን።
በጣም ጥሩ ነው።
አሁንም ደግሞ ምግብ ስትሰሩ ጨው ምናምን ስታደርጉ እንዳይደፋባችሁ ተጠንቅቃችሁ አድርጉ።
አብራችን ስለቆያችሁ እናመሰግናለን።
እሺ፣ እስካሁን ያቀረብንላችሁ ይህንን ይመስላል። የዛሬ ምግብ ዝግጅታችንን በዚህ እንዘጋለን። እናንተም ደግሞ በየቤታችሁ ሆናችሁ የምታዩን ደግሞ የተለያየ ምግብን እየሰራችሁ መሞከር እንዳለባችሁ ነው። እናመሰግናለን።
ቻው ቻው።